Harki ganna dhiisi. Ganna dhiisi.
Eessa deemta? Biyya kana keessa hin jiraattu.
Hin jiraattu.
Ee, hin jiraattu asuma keessa.
Aboo ganna dhiisi. Ganna dhiisi. Aboo ganna dhiisi. Ganna dhiisi.
እኔም ተነስቼ ይሄንን እንደዚህ አይነቶችን ይመቻቸው። የሀጂ ውርደት እንግዲህ ሰይድን ለመውጋት ቢጫ ቢላ ሱሪያቸው ውስጥ ወትፈው ቲሸርቱን እንኳን ጣል አላረጉበትም። ሰይድን ለመውጋት ሚስታቸው ባለቻቸው መንገድ ተዘጋጅተው መጡ። ሰይድንም አላህ አትርፎት ዋጋቸውን ሰጥቶ ደም አስተፍቷቸዋል። ወንድ ልጅ ይወለድ ብድሩን የማይመልስ ወንድ ልጅ አይወለድ ይባል የለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር ጀዛ። ዛሬ ደግሞ ስህርተኛዋ የሀጂ ሚስት መርዟን ከእስር ቤት ረጭታ ይኸው ዛሬ ላይ እንግዲህ ባሏ ተጨምሮ እስር ቤት ገባ። እንደውስ ሰይድ እኔ እንጃ፣ አላህ ይጠብቅክ። አላህ ዱንያ ወደ አኪራ ያስደስተክ። እውነት እቺን ጫልቱን እንዳስደሰትክ ከጎኗ እንደቆምክ አላህ ደግሞ ከአንተ ጎን ቆሞ ልጆችክንም ሚስትክንም ሰላም አድርጎ ደስተኛ ሆናችሁ አንድ ላይ እንድትኖሩ ምኞታችን ነው። እንግዲህ የሀጂ ሚስት ዶሮ ጥቁር ዶሮ ደም ጥቁር ዶሮ አርደክ ገለክ ደሙን ቢላው ላይ ቀብተክ በቢላው ሂደክ ሰይድን ግራ እጁንና ግራ እግሩን ውጋው። ከዛ ስህሩ ይሰራል። ስህሩ ይሰራል። ካልወጋኸው ስህሩ አይሰራም። እንግዲህ ያውን በቢላ በደም የተጨማለቀ ቢላ ሰይድ ደግሞ እኮ ትንሽ እንደው ቲሸርቱ ላይ ቱታን የለበሰው እና ከቱታው ውስጥ ነው የከተተው። ቲሸርቱን እንኳን ለበስ አላረገውም። ሱብሃነላህ ሙሉ ካሜራው እንትን ሲቀርጸው እንዳለ ውጭ ነው ያለው ቢላው ማለት ነው። ከዛ ሰይድ ቻው ብሎ ሊሄድ ሲል ና ተመለስ ብሎ እኔ እንጃ። ሱብሃነ አላህ ሊጠብቃችሁ ከፈለገ እኮ ምንም ነገር አይነካችሁም። ግን እናንተ ልባችሁ ንጹህ ከሆነ አላህ ምንጊዜም ይጠብቃችኋል። ወይኔ እንደው ሰይድ እንዴት እንዳስደስተኝ! ኧረ እንደው ስፖርት መልመድን የመሰለ ነገር የለም። ስፖርት ስሩ ያ በናት ለወንድ ብቻ አይደለም። እንደዚህ ጠላትን ትከላከሉበታላችሁ። ወላሂ በቃ እንደ ጦጣ ግርግዳው ላይ ሲሮጥ ማለት ነው። ወላሂ እዛ እንደው ደም በደም ነው እንጂ ያደረገው ወጥ በወጥ ነው ያደረገው ሀጂን ማለት ነው። እስቲ እንደው ሴት ላከ ሞት አይፈራ ሚስትክ እንደዚህ ያደርግ ባለች መንገድ አንተ ትንሽ እንደ ስብዕና አይኖረህም? እንዴት እንደዚህ አይነት ጓደኛ አብሮ የበላ አብሮ የጠጣ አንተ በጥፋትክ ነው ይሄ ሁሉ ዋጋ እየከፈልክ ያለው። ሚስትክን ከዚችኛዋ ሚስት ጋር እብድ አድርጋችሁ አጃጅላችኋት ሬሳ ሬሳ ቤት ውስጥ ተዘግቶባት ሬሳ ሁና እንደዛ ተጫውታችሁባት፣ ዛሬ ደግሞ በተሰፈሩት ቁና ይሰፈራል ማለት እንደዚህ ነው። ወላሂ የዛኔ እንደዛ ስታሰቃዩኝ እንደዛ ስታስለቅሱኝ ራሴን ስቼ ልጄን እስከ መጥላት ድረስ ያደረጋችሁኝ ዛሬ ደግሞ ዋጋ አስከፍላችኋለሁ አለቻችሁ። ወላሂ የሰው ልጅ በሰው ላይ ግፍ አይስራ። ግፉ መልሶ ራሱን ጠልፎ ስለሚጥል ማለት ነው። አርቀን ጉድጓድ አንቆፍር። ለምን ራሳችን ስለምንገባበት። እንደው ሰይድ አሁን በጣም ነው በቃ እኔ እንጃ ጨንቆታል በጣም። ለምን እሱ ምንም በማያውቀው መንገድ ነው ልጅ ያለው ተብሎ እንግዲህ ለሱመያ ነግራ ትዳራቸውን ሁሉ የበጠበጠችው። እሱ ራሱ የሆነች ልጅ ወዳክ አንተ አልወድሽም አልካት፣ ፍቅሯን አልተቀበልክም። ፍቅሯን ብትቀበል ኑሮ አታብድም። ለዛ ብዬ ነው ይሄን ሁሉ ድራማ የምሰራብክ ብላ አለችው። ሰይድ እኔ ምንም አውቀው ነገር የለም፣ ልጅቷ በእኔ ምክንያት ትበድ አትበድ እኔ ምንም አውቀው ነገር የለም። ሙስተሽፋ የትም ሆነ እጄ አውጥቼ አሳክማታለሁ እውነት ከሆነ። እኔ አንዳንድ ጊዜ ልጅቷ ራሱ ሰይድን አፍቅራው ነው መሰለኝ በሌላ ሰው እያመካኘች ያለችው። እኔ ጓደኛዬን እንትና አሳበደ ብዬ እኔ እሱን አላሳብድም። በሱ ህይወት በሱ ትዳር አልሄድም። እንደው ድንገት እንደው ክፋት እንኳን ቢኖረኝ እንኳን እሱን ለራሴ ከሆነ እሱን የምፈልግ ከሆነ ያንን ድርጊት ላደርግ እችላለሁ እንጂ በስህር መንገድ ሳይሆን እንደ እሱ የማገኝበት መንገድ እፈልጋለሁ እንጂ እንደዚህ ልጆቹ ምንም የማያውቁ ህጻናት ምንም የማታውቅ ሚስቱን እንደዚህ ህይወቱን በጥብጬ እኔ ለእኔ እጣ ፋንታ ነገ ምንድን ነው? የራሳችን እጣ ፋንታ የሰውን እጣ ፋንታ ስናበላሽ እኛስ ለእኛስ ምንድን ነው? እኛ እኮ ለሌላ ሰው ኃይለኛ ስንሆን አላህ ደግሞ ለእኛ ያዘጋጅልናል እኮ። ጥሩም በጥሩ ነው የምናገኘው። እኔ ወላሂ የሚተገብር አልመሰለኝም ሀጂ ማለት ነው። በቃ የሆነ አለ አይደል እዛ ቦታ ላይ የሚመልስላት መልስ ቶብቺ ወደ አላህ ተመለሺ፣ እኔ አንቺ ውሻ አይደለሁም፣ እኔ እንደ ውሻ የምታሽከረክሪኝ፣ እኔ አንቺ የምትይውን ነገር እኔ ከፈለሽ ምግብ ነው የማመጣልሽ፣ ልብስ ነው የማመጣልሽ፣ የሚቸግርሽ የምትበይው የምትጠቀሚውን ነገር አመጣልሻለሁ እንጂ አንቺ የምትይውን ነገር አላደርግም፣ ወላሂ አላደርግም ብለዋታል። ግን ተመልሶ ደግሞ ሰይድን ቀጥሮ አገኘሃለሁ ብሎት ሰይድ ላይ እንደዚህ አይነት ሰይድ እንግዲህ እኔ ልሳፈር ትኬት ቆርጫለሁ ተጠርቼ ነው የመጣሁት ነው ያለው። እንግዲህ እንደዚህ አይነት ክፋት፣ እንደዚህ አይነት ምቀኝነት፣ ስህር አደገኛ ነው። ግን ሁሉም ነገር አላህ የሰው ልጅ አላህ ካልቀደረበት ምንም የሚሆን ነገር የለም። አሁን እንግዲህ ሀጂም እንግዲህ እቺ ሳምንት ወጡ፣ ያላህ ነገር መረጃ የቀረችዋን መረጃ አወጡ፣ አቃበሉ። ከዛ በኋላ አላህ ስበብ አስባብ ሆኖ ያችንም ቢላ መዘው ሰይድም ዋጋቸውን ደም እስከሚተፋ ድረስ የሽማግሌ ማለት ነው። ይኸው አሁን እንግዲህ እስር ቤት ከተተው። እንደው የሚያስታምመው እንኳን የለ፣ ገና እንኳን ከእመሙ አላገገመ። ለዛችኛዋ ሚስት እኔ እቺን ብተዋት ይሻለኛል ያችኛዋን ሚስት ከምተው፣ እቺን አልፈልጋትም፣ እቺን አልወዳትም፣ ያችን ነው የምወደው። ሂዶ እዛ አብሮ ጠንቋይ ጠንቁል ሌላ ሀገር እንሄዳለን ብሏት የለ ሌላ ሀገር ሂደው እንግዲህ የማያውቁ ህዝብ ላይ የማያውቁ ሰው ላይ እንግዲህ የዋሆች ላይ ሂደው መተታቸውን እየሰሩ ሊበሉ ትበላላችሁ። በሀላል መንገድ ነው እንጂ የምትበሉት በሀራም መንገድ ሰርታችሁ አትበሉ። ሙስተሂል አላህ አያስበላችሁ። የሰውን ልጅ።